አሳያችኋለሁ። Okay, I'm sorry, hotspot መብራት አለበት እንድታዩ ያላያችሁ maybe በደንብ የሜል ጊብሰን ነው። አዎ፣ እሺ። ዳይሬክተሩን አልያዝኩትም፣ እኔ ፊልሙን ነው ያየሁት። ይሄኛው ፊልም ማለት ነው። ይሄኛው ሰው እየሰራበት ፊልም ይሄኛው። ቆይ በፎቶ ታስታውሱታላችሁ። ፎቶውን ካመጣው ይሄ movie ማለት ነው። አስታውሳችሁት? ይሄ movie ለምን አመጣ ይሄንን ካላችሁ አንድ scene አለች። በጣም በቃ ልቤ ውስጥ ተሰንቅራ የቀረች scene አለች። አንድ scene የምታስታውሱ ከሆነ የሆነ ritual አለ አይደለ? ፊልሙ ላይ ጨረቃ እና ፀሐይ ግርዶሽ ይደረግና ከዛ መናፍስቱን ድምፅ የሚሰሙ ጠንቋዮች አሉ ምናምን። ከዛ መስዋዕት ያቀርባሉ ልብ እየቀደዱ ምናምን something። እና ዋናው character ሊሰዋ አካባቢ ላይ ግርዶሹ ይነሳል። ከዛ በመሀል በቃ ማምለጥ ይጀምራሉ። So መስዋዕት ማድረግ ትተው ሜዳ ላይ ቀስት ምናምን ጦር ድንጋይ ምናምን የወረውሩባቸው ነበሩ አይደለ? እሱ ፊልም ማለት ነው። እና ወደ ጫካው ገባ ዋናው character አይታችሁ ከሆነ ወደ ጫካው ገባ አይደለ? አመለጠና ወደ ማሽላ ማሳ ምናምን ይገባል። ግን already ቀስት ያገኘዋል ሰውነቱን እዚህ ጋር ይወገዋል ማለት ነው። እንደዚህ በዚህ ገብቶ በዚህ ይወጣል አይነት ነገር እና ነቅሎ ምናምን ደሙን ይዞ ይሮጣል ምናምን ታስታውሱ ከሆነ እና already እየደማ ነው። ከዛ እየሮጠ ሄዶ የሆነ ዛፍ ላይ ይወጣል ነው። ከዛ ወታደር ምንድን ነው እነዚህ ወታደሮቹ ማለት እንችላለን or ጦረኞቹ something ከኋላ መከተል ይጀምራሉ። ከዛ ዛፍ ላይ የሆነና ከጎኑ የሚፈሰው ደም በታች በኩል ቅድም እሱን ሲያሳድዱ የነበሩ ሰዎች በታች አልፎ ሲሄዱ ለአንደኛው እዚህ ትከሻው ላይ ጠብ ትላለች ደም ማለት ነው። እሱ እንጨት ላይ ተንጠልጥሎ ነበር ከእነሱ ተደብቆ ማለት ነው። ቀድሞ እየሮጠ ስለነበረ ከዛ ወደፊት ቀድሞ ሄዱና አይ በዚህ መንገድ አልመጣም እና በዚህ መንገድ አልመጣም ብለው እንደዚህ check ሲደራረጉ አንደኛው ያያል ማለት ነው። እዚህ ደም ያያል። እዚህ ጋር ደሙን check ሲያደርግ ትኩስ ነው ምናምን ዛፍ ላይ ተንጠልጥሏል ማለት ነው ይሉና ዛፍ ፍለጋ ወደኋላ ይመለሳሉ ማለት ነው። በዛ አጋጣሚ እሱ እዛ ዛፍ ላይ ያለ jaguar የሚባል የነብር ዝርያ አለ አይደለ? ከ cat family ማለት ነው፣ ከድመቶች family እና jaguar የሚባለው animal ይመጣበታል። Then ከዛፉ ላይ ያወርደውና ያባረዋል። ከዛፉ ላይ ያወርደውና ያባረዋል። እና ቅድም already በቀስት እዚህ ጋር የተበሳበት አለ እና በቃ ብቻ ሩጫ ይጀምራል። ያቺ scene በጣም ነው ደስ የምትለው። እና ቅድም ወደኋላ እንመለስ ዛፍ ላይ ተንጠልጥሎ ሊሆን ይችላል ያሉ ሰዎች ወደኋላ ሲመለሱና እሱ እየሮጠ ሲመጣ ሊገናኙ አይነት ሆነ ማለት ነው። እና እሱ በሌላ አቅጣጫ ይሮጣል፣ ድምፅ ይሰማሉ። ያው ጫካው ስለሆነ የቅጠሉ ምናምን ይሰማል። እና እነሱ የመሰላቸው በሌላ በኩል የሆነ መንገድ ጠፍቶበት እየሮጠ ምናምን ወደ እነሱ እየሮጠ እየመጣ ያለ ነው የመሰላቸው። ያ ጃጓሩ ወይም ነብሩ እያባረረ እንደነበር አላወቁም። አገኛችሁ? እኔ ትረካ ላይ ጎበዝ ነኝ ብዬ ነው የማስበው። እስካሁን እንግዲህ ይዛችሁኝ ከሆነ ተከታተሉኝ በደንብ። እነሱ የመሰላቸው ቅድም እየሮጠ አልነበረ እዛ ጋር አምልጦ ምናምን ከሜዳው ላይ ያንን ሩጫ እየሮጠ ያለ ነው የመሰላቸው። እነሱ ቀስ በሉ ቀስ በሉ ወደኛ እየመጣ ነው ምናምን ብሎ ይከታተሉታል ምናምን ይመጣል አይደለ? ከዛ ለካ እሱን እንግዲህ ከኋላ እያባረረ ያለው ነብር ነው ወይም ጃጓር የሚባለው ጥቁሩ ማለት ነው እያባረረ ያለው። Then አላወቁም እነዚህ ሰዎች። አገኘን ብለው አዩት፣ በእንትን ውስጥ በጫካ ውስጥ ምናምን አዩት። መከተል ይጀምራሉ ማለት ነው። በተለይም አንደኛው መፍጠን ይጀምራል ከነዚህ እሱን ከሚያሳድዱት መካከል ማለት ነው። Okay፣ አንደኛው በጣም እንትን ማለት ይጀምራል። በጣም ፈጥኖ ይወጣል። ከዛ በኋላ ይደርስበታል።
ያላየው ነገር ምንድን ነው? እንግዲህ ነብር ከኋላ እያባረረው ነው። Or jaguar የሚባለው ጥቁሩ big cat ድመት እያባረረው ነው። ያንን አላየም እሱ። ይህንን ዋናውን character ነው ያየው። አገኘው ብሎ ሲሮጥ በነብሩና በሰውየው መሀል ይገባል። በሚሮጠው መሀል ይገባና ከኋላው መከተል ይጀምራል። ስንት ሆኑ ማለት ነው? አሁን ቅድም ነብሩ ብቻ ነበረ ይህንን main character ሲያባረር የነበረው። አሁን በአንድ መስመር ላይ የሚሮጡ ስንት ተገኙ ማለት ነው? ሶስት ተገኙ። ነብሩን ተጨምሮ አይደል? ሶስት ተገኙ። መሀል ላይ የገባ አላየም፣ ከኋላ እያባረረ ነብር እያባረረው እንደነበረ ማለት ነው። Okay፣ ከዛ ሲባል ይሄኛው በጣም ለነፍሱ እንግዲህ already ነብር አይቶ ስለነበረ ለነፍሱ እየሮጠ ነው ያለው። ያኛው ከኋላ tackle የገባው ሳያቅ መሀል ላይ ገብቶ ከኋላው ሲከተል የነበረው ነብር ሲያባረረው እንደነበረ አላየም። ነብሩ አቅም አገኘ። Already መሀል ግማሽ ያክል ተጠጋለት ማለት ነው። ለዚህኛው ዘሎ ይዘዋል ነው በቃ ሀሳቡ። ዘሎ ይዘዋል፣ ዘሎ ይዘዋል። ፊቱን እንዳልነበር ያደርጋል። በቃ ማለት እንትን ፔስታል ያደርገዋል ማለት ነው። ከዛ ጓደኞቹ መጥቶ ይደርሳሉ። በጦር ወቅቶ ነብሩን ይገሉታል እና ያ አመለጠ ማለት ነው። የመስዋዕቱ በግ ሆኖ ይሄኛው ገባ፣ ያኛው main character ኡ አመለጠ ሄደ ማለት ነው። እንደዛ ነው ፊልሙ። ሄዳችሁ እና ለምን አመጣ ማን የቆየ ፊልም በልጅነት ያየኸውን ለምን አመጣ? ምን አገናኘው የሚል ካለ እንደዚህ ላገናኘው። እንደዚህ ብላችሁ ያዙ። ለምሳሌ ያንን አንዱን ዋናውን character ስታባረር ነበር አለ እናት ነብር። ይሄ ከመሀል የገባውን ሰውዬ ይዛው ቢሆን፣ ያው ይዘዋለች። In fact ጓደኞቹ መጥተው ነብሩን ባይገሉ ኖሮ ያው ይሄኛውን ነው ይዛ የምትሄደው ወደ ልጁ አይደለ። ቅድም ዛፉ ላይ ሆና የሆነች ምንድን ናት ግልገል ነብር ናት። Okay፣ ግልገል ነብር ናት ስትጮህ እናት ነብር መታ ነው ስታባረው የነበረው ልጄን ሊነካብኝ አይነት ነገር ማለት ነው። ስለዚህ ለምሳሌ አልተገደለችም በሉ፣ ጓደኞቹ መጥቶ የዛኛው የሰውየው ጓደኞች መጥቶ አልገደሏትም እንበል። ያው መሀል የገባውን ይሄ መስዋዕቱ በግ ሆኖ የገባውን ትገለዋለች። ለልጇ ይዛ ትሄዳለች። አይደለ አይደል? እየተግባባን መሆናችንን ማወቅ ፈልጋለሁ። በዚህ መንገድ ብቻ ነው explain ማድረግ የምችለው። By the way በዚህ መንገድ ብቻ ነው explain ማድረግ የምችለው። ምናልባትም በእንዲህ አይነት መንገድ ውስጥ ያሉ ሰዎችን እንድረዳ እግዚአብሔር ይህንን ነገር አምጥቶብኛል። That's it, okay። ስለዚህ ሌሎቹ ደርሰው ባይገሏት ኖሮና የነበሩት ሶስቱ ብቻ ቢሆኑ then መሀል ላይ ይሄ ሰውዬ ገባ፣ የመስዋዕቱ በግ ሆነ አይደለ? የመስዋዕቱ በግ ሆነ። ያዘችው፣ ፊቱን በላች ምናምን ምናምን፣ ይዛ ትሄዳለች አይደለ? ወደ እንትን ወደ እዛች ወደ ግልገል ነብር። ያው እናቶች ይዞ ይሄዳሉ። National Geography ላይም እንዳየ ነው፣ ሌሎች ሌሎችም ላይ። ምን ብላ explain የምታደርግላችሁ ለልጅ ነብር ምን ብላ የምትናገር ነው የሚመስላችሁ? ስለ አደኑ ስታወራ ማለት ነው። አንዱን እያባረርኩ ነበር፣ አንዱ የመስዋዕት በግ ሆኖ ገባልኝ ነው የምትለው ወይስ አደን ወጣው በቃ ይዤ መጣው ነው የምትለው? እንድታስተውሉ ጸጥ ልበል። አደን ወጣው ታዳኝ አገኘው ይዤልሽ መጣው ነው የምትለው ወይስ አይ አንዱ የመስዋዕቱ በግ ገባልኝና በቃ ይኸው ይዤ መጣው ነው የምትለው? ይዤ መጣው ነው የምትለው። በቃ አለቀ። ሌላ ምንም ይሄ እጅ አዙር ምናምን የምትሄደው ነገር የለም። ምንም further explain የምታደርገው ነገር የለም። ታዳኝ አዳኝ፣ በቃ ይሄ ነው በዛ kingdom ውስጥ ያለው ነገር። አለቀ። መሀል ላይ የኛው ሰውዬ እንትን ሆኖ ገባ፣ እኔማ ያኛውን ሳባር ነበር የሚባል ነገር የለም። ስለዚህ መሀል ላይ የዚህን ሰውዬ story የሚናገር የለም አይደለ? መሀል tackle የገባውን የመስዋዕት በግ የሆነውን ሰውዬ ታሪክ የሚናገር የለም አይደለ? መሀል ላይ ያልቃል አይደል? ያ ታሪክ ማንም አያወራለትም አይደል? መሀል ላይ እንደገባ የመስዋዕቱ በግ እንደሆነ።
Yeah, that's what exactly happened to me። የመስዋዕቱ በግ ሆኖ እንደገባ ማንም ሊነግረው እንደማይችል፣ ማንም ያንን story ሊነግረው explain ሊያደርግለት የሚቀር ሰው በማይኖር መልክ አይነት አጣብቂኝ ውስጥ ነው የገባሁት የነበረው። እህቴ እዚህ መሀል አለች፣ by the way copy link ምናምን እያደረገች ነው። ለእሷ እንኳን አልነገርኳትም እነግርሻለሁ ብዬ። ሌሎች በጣም ያስጨነቁኝ ወዳጆች ነበሩ፣ ለእነሱ ነግሬያቸዋለሁ። ምንድን ነው ሲባል ምሳሌ፣ ተረት ምናምን የማይገባችሁ ሰዎች አሁን ያው በደንብ በሚገባችሁ መልኩ ደግሞ አድርጌ ላውራ። የቅድሙ የሚገባችሁም ደግሞ ገብቷችኋል ብዬ አስባለሁ። የሆነውን ሁሉ አይታችኋል፣ የወጣውን ሁሉ አይታችኋል። ይሄ already በሰዓቱ አውርቼም ያው ልንግባባ ስላልቻልን፣ okay፣ ልንግባባ ስላልቻልን እና በጣም ብዙ ወከባዎች ስለነበሩ፣ በጣም ብዙ character ኦች ስለነበሩ፣ ያው ይጠበቅ ስለነበረ፣ በሰዓቱ issue ን የነበርኩ ታስሬን የወጣሁት ምናምን you see፣ ታስሬን የወጣሁት ሌላ ሌላ ብዙ ነገር ብቻ፣ መጀመሪያ የሆነ ፎቶ ተለቀቀብኝ፣ ቀጥሎ ይሄኛው ምናምን ወከባ ነበረ ህይወቴ ውስጥ ማለት ነው። እና እኔ እንግዲህ መካድ እንትን የለብኝም እንደምታውቁት፣ እኔ ነኝ ምናምን ብዬ ነው የምመጣው። Only thing ማድረግ የምችለው፣ okay፣ ልክ ጳውሎስ እንደሚያደርገው አይነት ነገር ነው ማድረግ የምችለው። ምንድን ነው ያ ማድረግ የምችለው ነገር? እውነትን እንደምናገር መንፈስ ቅዱስ ይመሰክርልኛል ነው አይደለም የሚለው? ወይም ሮሜ 9 ላይ ያለውን strong ቃል ልጠቀም። Okay፣ ሮሜ 9 ላይ ያለውን strong ቃል ምንድን ነው የሚለው እዛ ላይ? ስለ ወንድሞቼ ስለ እስራኤላውያን ስል አይደለ ከክርስቶስ ተለይቼ የተቆረጥኩ እንደሆን፣ አናቴማ እንደሆን ይላል፣ የተረገምኩ እንደሆን እጸልይ ነበርና ይላል። ደግሞ መንፈስ እግዚአብሔር ምስክር ነው ለዚህ ነው የሚለው አይደለ? ያንን strong ምስክርነት ነው እዚህ ጋር ማመጣው። ግን ያን ምስክርነት ሳመጣ እንደ ጳውሎስ ሳይሆን የማወራው ያ እንደ መስዋዕቱ በግ ሆኖ የገባው ሰውዬ እንደሱ ሆኜ ነው የማወራው። ማንም መሃል እንደገባ መስካሪ ሊመጣለት እንደማይችል እንደዛ ሰው ሆኜ ነው የማወራው። ግን በዚህ ትሆን ማለት ነው። እኔ ራሱ ከክርስቶስ ተለይቼ የተረገምኩ እንደሆን እጸልይ ነበርና ባለበት በዛ tone ነው ማወራችሁ። በመንፈስ ቅዱስ ሆኜ ነው ማወራችሁ። Text ኦቹ suggest የሚያደርጉትን ነገር አላረኩትም። አዎ ሲነበቡ አማን በዚህ ገብቷል፣ በዚህ ወጥቷል የሚል implication አለው። አዎ አለው። አዎ አለው። ማንንም አምጥታችሁ ብታስነብቡ የዚህ መጨረሻ ምንድን ነው ተብሎ ቢጠየቅ የዚህ መጨረሻማ እንደዚህ ነው ወደሚል ትርጉም እንደሚወስድ አዎ አውቃለሁ። ነገር ግን በመንፈስ ቅዱስ ሆኜ እናገራለሁ። በወጡ text ኦች መካከል ከአንዳቸውም ጋር text ኡ የሚያሳየውን ነገር አላደረኩም። አንዳንዶቹ suggest አያደርጉም። By the way ምንድን ነው ምናምን ያሉ ሰዎች አሉ። እኛ እናወራለን እንደዚህ ምናምን ያሉ ሰዎች አሉ። አላደረኩም። Sexual ቅሌት ውስጥ አልገባውም። አንዳቸውም ጋር አላደረኩም። አንዳቸውም ጋር። ይህን ለመጋቤ መጽሐፍ ቅዱስ እንደዚህ ይዤም እየነግሬዋለሁ። Suggest ያደርጋሉ። አዎ ያደርጋሉ። Okay፣ ያነበበ ሰው ቢያየው አይ አማንማ ቅሌቱ ያስብላል ወይ? አዎ ያስብላል። ደርሳ አማን ይህንን አድርገሃል ወይ? አላደረኩም፣ አላደረኩም። የትኛውን ቦይ ነው የቀደድኩት? በየትኛው ቦይ ውስጥ ነው የፈሰሳችሁት? እሱን ላውራ። የትኛውን ቦይ ነው የቀደድኩት?
በየትኛው ቦይ ውስጥ ነው የፈሰሳችሁት? አንደኛ እንደምታውቁት issue ተደርጎ የምንዘለዘልበት ሰዓት ነበር፣ የምታስታውሱ ከሆነ right። Issue ተደርጎ የምንዘለዘልበት አማን ፎቶ ተቀምጦ የድሮ እጮኛዬ ፎቶም የሷ blur እየተደረገ ተቀምጦ በቃ የምንዘለዘልበት ሌሊቱም ይታደርበት ነበር የኛ ጉዳይ። Text ኦቹን defend ማድረግ አልችልም። ምክንያቱም ሄጄ አሁን ባልኩበት ሁሉ አልፎ መጥቼ በመንፈስ ቅዱስ ሆኜ እናገራለሁ ብዬ በምናገርበት tone እዛ ጋር ራሴን defend ባረግ ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ወር ሙሉ ነው የሚቀመጡብኝ። ሊረግብ የማይችል አይነት issue ነው የሚሆነው ራሴን አንድ step defend ባረግ ማለት ነው። Okay፣ ራሴን አንድ step defend ባረግ አንድ ወር ነው የምዘለዘለው። ስለዚህ ምን አይነት ቦይ ቀየስኩ? ምን አይነት ቦይ እንትን አልኩ፣ ቆፈርኩ? በቃ blame ኡን ልውሰድና ንስሐ ገባ አይደለ እንዴ ይባልና 2 ቀን ብቻ እንዲወራና 3 ቀን ብቻ እንዲወራ አደረግኩ። ተሳካልኝ። ማንም ከ3 ቀን በላይ እኔ ላይ live ቁጭ ብሎ የዘለዘለኝ የለም። ራሴን defend ባረግ ግን 3 ወር ሙሉ ነው የሚቀመጡብኝ የነበረው። Issue ነበር መሆን የነበረው። እቺን ቀን ጠብቄ ያኔ ግን ራሴ ላይ ተራራ ተሸክሜ ነበር የወጣው ስወጣ። እቺን ቀን ጠብቄ ማለት ነው ሲያልፍ እናገራለሁ። ከዛ ለመጋቢዎች የተናገርኩ፣ ከዛ ቅርቤ ለነበሩ ሰዎች ተናገርኩ ማለት ነው። አሁንም በጣም በማስተዋል አድርጋችሁ ሄዳችሁ last video አሩ ነው YouTube ላይ ሊኖር ይችላል። አማን ገባ አስተባበለ ወር ወጥቶ አወራ ምናምን የተባለበት የ40 50 ደቂቃ ቪዲዮ አሁንም በአትኩሮት ሄዳችሁ እንድትመለከቱ የምጋብዛችሁ ማለት ነው። የምጋብዛችሁ በአትኩሮት ሄዳችሁ እየዋሸው እንደሆነ እና እንዳልሆነ እንድታረጋግጡ። አንድም ቦታ ላይ አድርግ ያለውና ምህረትን እጠይቃለሁ ያልኩበት ቦታ የለም። በደንብ አስተውላችሁ ስሙ። Text ኦቹ suggest የሚያደርጉትን ነገር አድርግ ያለውና እግዚአብሔር ምህረት ያድርግልኝ አላልኩም አላልኩም። ሂዱና check አድርጉ። ያወራሁትን ነገር ጽፌ ገብቼ ነው ያወራው። ሳወራ ጭንቅላቴ የሚያውቀውን መንፈስ የሚያውቀውን ነገር እንዴት ነው ራሴ ላይ ልዋሽ የምችለው? ታዲያ ለምን ነበር ንስሐ የገባው? ሲጀመር እንደዚህ አይነት ልቅ ጽሁፎችን መጻፍ አይገባኝም፣ ልለዋወጥ አይገባኝም ነበረ። ይሄ ራሱ ስህተት ነበረ ብዬ ነው ንስሐ የገባሁት እንጂ ወድቅ ያለውና አድርግ ያለውና ብዬ አይደለም። ከሆነ እስቲ ቪዲዮ ቆርጣችሁ አውጡ። አንድም የለም የለም። በሰዓቱ ግን ልክ እንደዛ እንደ መስዋዕቱ በግ መሃል ላይ የገባው በነብሩና ፊት ለፊት ከሚታደነው ሰው መሃል እንደገባው ሰውዬ ራሴን defend ማድረግ አልችልም ነበረ ወይ? አልችልም ነበረ። ራሴን መከላከል አልችልም ነበረ ወይ? አልችልም ነበረ። ምን ማድረግ እችላለሁ? ነገሩ ከሚገባው በላይ እንዳይጮህ ግን ማድረግ እችላለሁ። ምን በማድረግ? ራሴ ላይ ውርጅብኙን በመሸከም። ምን በማድረግ? የሆነ ቦይ ቆፍሮ ሰው በዛ ውስጥ እንዲሄድ ብቻ በማድረግ። ተሳካልህ ወይ አማን? በደንብ ነው ይሳካልኝ። በቃ I did it፣ ተሳክቶልኛል። Okay፣ text ኦቹ suggest በተለይ አንደኛው text ያንን scene አንደግምም ወይ ምናምን የሚለው ምንድን ነው የሚለው? ኑና እኔን ጠይቁ። ያለ አንዳንዶቻችሁ ነግሬያቸዋለሁ ምን እንደሆነ እሱ። Okay፣ ያንን scene እንድገመው ነው አንደግመውም ወይ ምናምን የሚለው ማለት ነው። ሆዳችሁን ከቆረጣችሁ ኑና በውስጥ ጠይቁኝ፣ ምን እንደሆነ ነግራችኋለሁ። It's funny ነገር ስለሆነ ግን already ቅድም ብያችኋለሁ። በመንፈስ ቅዱስ ሆኜ ይህንን እናገራለሁ። Text ኦቹ suggest የሚያደርጉትን፣ text ኦቹ የሚጠቁሙትን ነገር አንዳቸውም ጋር፣ text ኦቹ screenshot ከወጣባቸው ሰዎች ጋር ከአንዳቸውም ጋር አላደረግኩትም። ከአንዳቸውም ጋር። ይህንን በእኔና በእናንተ መካከል ያለ እግዚአብሔር ምስክር ሆኖ እያዳመጠ ነው። አላደረኩትም። በዚህ መሃል ነው እንግዲህ ወዳጅ የመሰሉ መርገሞች ብቅ ብቅ የሚሉት፣ ሰው የመሰሉ እባቦች ብቅ ብቅ ይሉ የነበሩ፣ አጠገቤ የነበሩ፣ ልክ እንደዚህ guest ላይ እንደተቀመጡ ወዳጆቼ ሲገቡ ሲወጡ የነበሩ እባቦች መውጣት የጀመሩት እዛ ጋር ነበረ። ሰዎችን ማየት የጀመርኩት እዛ ጋር ነበር። ምን የሚል ወሬ ተወራ? እርስ በርስ ያወራሉ። ከወጣው በኋላ ከወር ከ2 ወር በኋላ ማለት ነው። አማን እነዛ text ኦቹ suggest የሚያደርጉትን ነገር እንዳደረገ አምኖ ነግሮኛል። እኔ እንግዲህ እንደምታውቀው ለሰውየው ለሚያማው ሰውዬ ሲናገር ማለት ነው። ለአማን የምጸልይ፣ የማነባ፣ የማለቅስ ሰው ነኝ። አማን አምኖ ነግሮኛል ብሎ ያ የሚያነባና የሚያለቅስልኝ ሰው ለሆነ ሰው ያማኛል ማለት ነው። እና የሚያለቅሱልኝ ሰዎች በሚል ርዕስ የሆነ ሰዓት ገብቼ ነበር የምታስታውስ ከሆነ። ያ ከየት ነው ላምን የምችለው? መንፈስ ቅዱስን መካከል ላይ አምጥቼ አላደረግኩም ብዬ እየማልኩ እየተናገርኩ ያለው ሰውዬ ከየት አምጥቼ ነው አድርጌያለሁ ብዬ ልናገር የምችለው? አምኖ ነግሮኛል። አማን ያው ወድቋል፣ ምንም ማድረግ አይቻልም እያሉ የሚያወሩ ሰዎች ተነሱብኝ። በዛኑ ልክ ደግሞ በተለይ አሜሪካ ያላቸው አንድ ሁለት ሶስት ሰዎች፣ አንደኛው መጋቢ ነው፣ አታውቁትም ሚዲያ ላይ። ለማንኛውም ምን አለ? Okay፣ አንድ ከባድ ፍንጭ ልነግራችሁ ነበር። እሱን ከነገርኩ ታውቁታላችሁ ሰውየው ማን ሊሆን እንደሚችል። እንለፈውና ጎበዝ ነው። Anyways ነገረ መለኮት ላይ ምናምን ፍታቴ exegesis ምናምን የሚባል ነገር ላይ አማን ንግግርን ኑዛዜን ሰምቻለሁ አለ። የዛን ቀን ላይ የገባው ቀን ማለት ነው። ኑዛዜን ሰምቻለሁ፣ ንግግር ግን እርስ በርሱ የሚምታታ ነው። Exegete ላድርገው እንዲህ አለ። Exegete ማለት በ theological ቋንቋ እንትን ነው፣ ቃላት መሰንጠቅ ማለት ነው። እና ልሰንጥቀው ወይ? እዚህ ጋር እንደዚህ ብለህ ነበር፣ እዚህ ጋር እንደዚህ ብላል። ስለዚህ ለምንድን ነው ይህንን መሸከም የፈለግከው? በቃ መጨረሻ ላይ ምንም ማድረግ አልቻልኩም፣ አላረኩትም። በቃ ይህንን ማፈን ስለፈለግኩት ነው። በዚህ ሰዓት ደግሞ አላረኩትም ብል ራሱ text ኦቹ ራሱ suggest የሚያደርጉበት መንገድ እኔን መልሶ የሚከስ ነው የሚሆነው። And ደግሞ ተዘጋጅቶ ቁጭ ያሉ ሰዎች አሉ። ወር ሙሉ ሊዘለዝሉኝ ተዘጋጅቶ የተቀመጡ ሰዎች አሉ። Okay, that's why አልኩት። በቃ ትክክል ነበርኩ አለና ተው በቃ ሌላውን ተው፣ ከእግዚአብሔር ጋር ያለውን ነገር ከጨረስክ አለ። ተውን ማለት ነው። ያ የሚጸልይልኝ ሰው የሚያነባልኝ by the way እኔ አነባለታለሁ ግን አማን አድርጌያለሁ ብሎ አምኖልኛል። ከዛ finally እዚህ መሀል ላሉ ሰዎች ለአንድ ለሁለት ሰዎች ልክ ያለው and እዚህ እየሰሙ ያሉ ደግሞ በጣም ብዙ ሰዎች አሉ። አንድ 10 15 ምናምን የሚሆኑ ሰዎች። አንዴ 10 ሰከንድ let me show you፣ ግዴታ ማሳየት ስላለብኝ፣ በተለይ ይሄኛውን ካላሳየኋችሁ still ነው አያልቅልኝም፣ እኔ አይወጣልኝም። አሁን detox እያደረኩ ስለሆነ ማለት ነው፣ spiritual detox። ጠብቁኝ አንዴ። እሺ መተናል። ያ የሚጸልይልኝ ሰውዬ ላማው ሰው የሚከተለውን ይሄንን ልኬለታለሁ። Screenshot ኡን ከፈለጋችሁ I think ቀኑን ምናምን በስርዓቱ አይናገርም። እዚህ ጥግ ላይ ነው ያለው፣ ከታች ነው ቀኑ ያለው እና ምናልባት ቅድም መንፈስ ቅዱስ በመካከላችን አለ ስል የነበረውን ነገር በዚህ ነው የምታረጋግጡት። እንግዲህ ይህቺ የኔ እጅ ናት የምታውቋት አይደለች? ያ መጽሐፍ ቅዱስ ነው። ያ የኔ shelf ነው እንደምታውቁት፣ ይሄ Greek commentary ምናምን።
በቃ ምንም ማሳይበት መንገድ ስለሌለ በዚህ መንገድ ነበር እየማልኩ ለሰዎች የምናገር የነበረው። በዚህ መልክ ነበረ መልክ የነበረው። There is no way you can explain this። ልክ ያቺ ነብር ለልጇ ሄዳ የመስዋዕቱ በግ መሃል ላይ መጣ ብላ explain ማድረግ እንደማትችለው፣ okay፣ እንደማትችለው እንደዛው አማን መሃል ላይ stranded ሆኖ ቁጭ አለ ማለት ነው። የለም ምንም አሁንም ቢሆን ማስረዳበት መንገድ በዚህ ብቻ ነው ማስረዳት የምችል የነበረው። Okay፣ ይሄ shelf ነው እንደምታውቁት። እቺ የኔ Bible ናት፣ አዲሱ መደበኛ ትርጉም ከነማንኛውም እንደዚህ አድርጌም እየመናገር ጀመርኩ። Okay፣ ምዬ ምን ነበር የተናገርኩት? ይኸው እንደዚህ ነው የሚለው፦ ሰማይና ምድርን የፈጠረ አምላክ፣ እስትንፋስን ሁሉ የሚቆጣጠር ጌታ በዚህ ቃል ላይ የተገባውን የዘላለም ዕድል ፈንታዬን ይንጠቀው። አይደለም ከቢታንያ ጋር ማደር ቢታንያን ጨምሮ ከለቀቀቻቸው ሴቶች ከማናቸውም ጋር ወሲባዊ ግንኙነት አላደረግኩም። ለዚህ ነው ስለ ቢታንያ እርግጠኛ ሆኖ የተናገረው፣ የሚያለቅስልኝ ሰው አሳቻ ቦታ ላይ ቢያገኘኝ ይገለኛል ያልኩት። ይሄ የሚያለቅስልኝ ሰውዬ አሳቻ ቦታ ላይ ቢያገኘኝ ይገለኛል። ምክንያቱም የሚጸልይልኝ ሰውዬ ነው እንደዚህ ያወራብኝ። እንደዚህ ነው የማልኩት ስምል። እንግዲህ መጽሐፍ ቅዱስ ይዤ ምዬ ካላመናችሁኝ በምን ልታምኑ እንደምትችሉ አላውቅም። ይሄ አሁን ራስን defend ማድረግ ነው ምዕመናን፣ ራስን defend ማድረግ ነው አይደለም አይደል? እንደዚህ አይነት ነገር ውስጥ ታፍኖ ሲቀመጥ ያማል በጣም። 6 ወር ይሄንን ተሸክሜ ነው ስታመም የኖርኩት። ይሄንን ይዤ የወዳጅ ፍላጻ ተሸክሜ የእግዚአብሔርን ምሕረት በዛው ልክ እያየሁ ያመንኳቸው ሰዎች ሲከዱኝ ካልተጠበቀ ቦታ ደግሞ እግዚአብሔር ሰዎችን ሲያስነሳ እንደዛ ነበር ያሳለፍኩት 6ቱን ወር። ማለት ዝም ብሎ እንደዚሁ የቀረ አልነበረም። መላመድ ልበለው መናናቅ ልበለው፣ አንዳንዶች በጣም ለስብዕና የሚነካ የቅርብ ያልኳቸው ሰዎች text እየላኩልኝ እንደዛ ነው ያሳለፍኩት። በጣም የሚያዋርድ አይነት text ማለት ነው። ፍንጩን ልንገራችሁ ዝም ብዬ። ፍንጩ ማለት ቀጥታ ከዚህ ጋር ይገናኛል ሳይሆን እሱን የሚመስል ነገር። ምን የምትል አባባል ቲክቶክ ላይ ሰሞኑን እየተዘዋወረች ነው ያለችው። የዘመዶች ከበሬታ ቤተሰቦች ባላቸው ገንዘብ ልክ ይወሰናል የሚል ታስታውሳላችሁ? እንደዛ የሚል quotation እንትን ሲል የዘመዶች ከበሬታ ቤተሰቦች ባላቸው ብር ልክ ይወሰናል። ቤተሰቡ እንግዲህ አቅም ያለው ከሆነ ዘመዶች ምናምን ያው ይንከባከበዋል ምናምን ምናምን በስርዓቱ ያወሩሃል አይነት ነገር ነው። ያ ነገር በእኔ ጋር ይመጣና አሁን 6 ወር ውስጥ ያው everything upside down ስለተገለባበጠ በሰላም እየመጣን እየመጣን ቆየንና ምን ሆነ ማለት ነው? ያ ተሳዳቢው ዘመድ አይነት ነገር፣ የሚንቀው ዘመድ አይነት ነገር ሆኖ የተገለጡ ሰዎች ነበሩ። ያኔ በመልካሙ ጊዜ ካልተነጠፍን ሲሉ የነበሩ ማለት ነው። ካለኛ ሰው ወደዛ ሲሉ የነበሩ፣ ልክ ገንዘብ የሌለው ቤተሰብ አይነት ነገር ሆነና ከዛ በጥጋብ ሲናገር አይነት ነገር፣ የገሌ ልጅ አይደለ እንደ አይነት ነገር የሚመስል፣ exactly እንደሱ አይደለም ግን እንደዚህ የሚመስል አይነት text ተቀበልኩ። ይህን ሰሞን ከአንድ ሳምንት በፊት ምናምን። አሁን ሮሮ አበዛው። I think የሆነ ሰፊው part እንደዛ ይመስላል እና ያው ሰፊው part አብዛኛው እንደዛ ስለሆነ ነው።
ለማስተካከል ሞክራለሁ። እንትኑን ምንድን ነው ይሄ balance ለማድረግ ሞክራለሁ። መልካም መልካሙን ለማውራት ሞክራለሁ። ከምንም በላይ ሲያሳምመኝ የኖረው ነገሩ ይሄ መሸፈኑ አይደለም። By the way አሁን ቅድም ከገቡ ሰዎች መካከል አይታችሁ ከሆነ ሶስት አራት ሰዎች የወደቀ ይነሳል እያሉ ነበረ። የወደቀ ይነሳል፣ የሳተ ይመለሳል፣ እኛ ስንት ነገር በጓዳችን ምናምን እየተባለ ነበረ። Imagine አሁን ሶስት ነው የተቀበልኩት። በዚህ 6 ወር ውስጥ ምን ያህል ልቀበል እንደምችል እንደዚህ አይነት አይዞ አማን የሳተ ይመለሳል፣ የወደቀ ይነሳል ሲሉ አሁን ቅድም መንፈስ ቅዱስ በማዕከላችን አለ፣ እግዚአብሔር ምስክሬ ነው። Explain ላደረገው አልችልም እንጂ ይሄ ነገር አልሆነም። በሰዓቱ direct relation የነበረኝ ግለሰብ ጋርም ያን ነገር ያው ሚዲያ ላይ ሊወጣ የተደረገው ማለት ነው። አላረኩም ብዬ ምዬ ተናግሬያለሁ። አላረኩም፣ ባታረግም ሚዲያ ላይ መሰጣት አለብህ ተብዬ ነው የወጣሁት። አላረኩም ብዬ ተናግሬያለሁ። እኔ ያው በተፈጥሮ መለማመጥ አልችልም። አልተለማመጥኩም አልተለማመጥኩም፣ አልችልም መለማመጥ። That's why ወደ ሚዲያ እንዲወጣ ያው አጋፋሪዎች ነበሩ። የሆነ የሆነ ጊዜ ላይ በቃ ከኔ ጋር ቂም የነበራቸው ሰዎች በሙሉ ነገሩን አጋጋሉት፣ እንዲወጣ ተደረገ ማለት ነው። እና እናንተ መታችሁ can you imagine that ከነገሩ በላይ አይዞ የወደቀ ይነሳል የሚለው እንዴት እንደሚጎዳኝ። የወደቀ ይነሳል። እሱ ማጽናናት ህይወቴ ላይ effective ሊሆን የሚችለው የምር ወድቄ ከሆነ ብቻ ነው። አለዛ ያመኛል። በጣም ስታመም ነበር። ሰው ሁሉ መጥቶ text ላይ በ Messenger በ WhatsApp ምናምን አይዞ አማን የወደቀ ይነሳል። ምን ብዬ ላስረዳችሁ ነው? በቃ አለቀ። አሜን ብዬ ነው የምቀበለው። አሜን። እውነት እውነት ነው። እኔም ሰብኬያለሁ፣ እኔም ሰብኬያለሁ። እውነት ነው። ለእኔ ህመም ነበረ። የመጽሐፍ ቅዱስ ጥቅስ እንዴት ህመም ይሆንባችኋል? የማጽናኛ ጥቅስ እንዴት ህመም ይሆንባችኋል? ህመም ነበር ለእኔ ጥቅስ ሲጠቀስ ማለት የሳተ ይመለሳል ሲባል ሰብኬዋለሁ፣ አውቀዋለሁ እሱን ጥቅስ። የወደቀ ይነሳል ሰብኬዋለሁ፣ አውቀዋለሁ ይህንን ጥቅስ። ግን ያለ ቦታው ነው እኔ ላይ እየተጠቀሰ ያለው። I didn't do that, I didn't do that። እንደዚህ ምዬ ነው የተናገርኩት። That's it በቃ እንዲህ ምዬ ነው የተናገርኩት። ለሰዎች ሳስረዳ የነበረው እንደዚህ ነው፣ መጽሐፍ ቅዱስን ይዤ። So I think ይበቃል። ከዚህ በላይ ሲሆን ራሴን ክንፉን ቤት አስቀምጦ የመጣ መልአክ ማድረግ ስለሚሆን ማለት ነው። ከዛ ውጭ ወድቀህ ታውቃለህ አማን ምናምን ምናምን። አዎ፣ ሰው መሆኔን ብዙ prove አድርጌያለሁ። ደክመህ ታውቃለህ? አዎ፣ በጣም ብዙ። እንደውም መውጣት የነበረባቸው ሌሎች ነበሩ፣ አልወጡም። ይሄ አልነበረም መውጣት የነበረበት። ስህተት ታውቃለህ? አዎ፣ ስቼ አውቃለሁ። በኃጢአት ተጨመላልቀህ ታውቃለህ? አዎ አውቃለሁ። But this doesn't define me። እሱን የሚያሳምመው ይሄ አይደለም ግን so ማጠቃለያውን ምን ላድርግ እያልኩ ነው ታውቃላችሁ። የሆነ ልጠቀልል እያሰብኩ ነውና church አንደኛው መጋቢ ያውቃል። እንግዲህ church ሄጄ በስርዓቱ explain አድርጌያለሁ። I think በሁለተኛ ወር ምናምን በሶስተኛ ወር explain አድርጌያለሁ። ምንድን ነው በቃ only thing እየተማርኩ እየተቀጣው ያለሁት እነዛ extreme የሆኑ flirting word ኦችን እየተጠቀምኩ ስለነበረ ነው። ለእሱ ደግሞ ይገባኛል ወይ? አዎ ይገባኛል። በቃ እኔ እኮ ቅጣቱ ይገባኛል ብያለሁ። ይሄንን ካልን ዘንዳ ወደ መልካሙ ነገር እንምጣ እንምጣ አይደለ ምዕመናን? ይሄንን ካልን ዘንዳ ወደ ምን መሩ እነዚህ ነገሮች በሙሉ? እነዚህ የሆኑ ነገሮች በሙሉ ወደ ምን መጡ? አማንን ወደ ምን ገፉ?
አንድ መዝሙር በመሀል አማንዬ፣ አንድ መዝሙር በመሀል ወደዛ ከመግባት በፊት አንድ መዝሙር የምህረቱ ይለቀቅል።